በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም የእግዚአብሔር ወገኖች በያላችሁበት እንደምን ቆይታችኋል? ምሕረትና ቸርነቱን ያበዛልን መልካምነቱንም ያላጓደለብን እግዚአብሔር በነገር ሁሉ የተባረከና የተመሰገነ ይሁን። ባለፈው የጀመርነው የዕብራውያን መልእክት ጥናት መግቢያውን እያየን አንድ ሶስት ክፍል አይተናል። አሁንም መግቢያው አላለቀምና የመግቢያውን አራተኛ ክፍል ደግሞ ይዤ እቀርባለሁ። መንፈስ ቅዱስ ስለሚረዳን ስሙ የተመሰገነ ይሁን። እንደተመለከትነው ባለፈም እንዳየነው የዕብራውያን መልእክት ዋና ቲሙ ወይም ደግሞ ዋና መልእክቱ ክርስቶስን ማላቅ ከፍ አድርጎ ማሳየት ነው። አሁን የምናየው ኢየሱስ ክርስቶስ ከሁሉ ይልቃል የሚል ነው። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ ከሁሉ ይልቃል። እነኚህ አይሁድ የነበሩ የክርስቶስን ወንጌል ሰምተው ወደ ክርስትና የመጡ የአይሁድ ክርስቲያኖች በዙሪያቸው ከነበረው ፈተና አንድም ከሮማውያን ቀጥሎም ደግሞ ከአይሁድ ክርስቶስን ከገፉና ከሰቀሉ አይሁድ ይደርስባቸው የነበረውን ፈተናና መከራ ለማምለጥ ወደ ብሉይ ኪዳኑ የአምልኮ ስርዓት ለመመሳሰል የሄዱ የነበሩበት ሁኔታ ወይም ደግሞ በመቻቻል መኖር የሚል ሐሳብ ይዘው ተነስተው ስለነበር ጳውሎስ ወይም ጸሐፊው ያንን ለማንቃት ነው። ወገኖቼ ኢየሱስ ክርስቶስን ካወቅን በልባችን በእውነት ከተሳለ ወደኋላ ብንመለስ ወይ ደግሞ ለመመሳሰል ፈተናን ለመቀነስ ብለን ብናደርግ አናመልጥም። ምክንያቱም የጨለማው ዓለም ያውቀናል። ታስታውሳላችሁ ቅዱስ ጴጥሮስ ጌታን ከያዙት ሰዎች ጋር በዛ በሊቀ ካህኑ ቤት ቁጭ ቢልም ንግግርህ ይገልጥሃል ነው ያሉት። መሰወራይ ክርስቶስ በልባችሁ በእውነት ከተሳለ ማምለጥ አትችሉም። ቅዱስ ጳውሎስ የመጨረሻ መከራው በኢየሩሳሌም ሲታሰር ክርስቲያኖች ምን ብሎት ነበረ? አይ አንተ በአሕዛብ ምድር ስትሰብክ የብሉይ ኪዳን ሕግ ተቃውመሃልና ትንሽ ሰው እንዲያምን የሰው ልብ እንዲመለስ አንዳንድ የብሉይ ኪዳን ስርዓቶችን ብትፈጽም ሰው ሊመለስ ይችላል ምናምን ብለው መከሩትና ስለት አለብኝ ብሎ ጸጉሩን ተላጭቶ ቤተ መቅደስ ገባ። ነገር ግን በከተማ ውስጥ ከጌታ ጋር የነበረውን ደቀ መዝሙር ከአሕዛብ መካከል የመጣውን ደቀ መዝሙር አይተው ስለነበር አሕዛብን ወደ መቅደስ አስገባብን ብለው ነው የያዙት። ክርስቶስ በሕይወታችሁ ከላቀ፣ ክርስቶስ በሕይወታችሁ ከነገሰ በምንም መንገድ ተመሳስላችሁ ማለፍ አትችሉም። ስለዚህ ሊገባን ይገባል። ኢየሱስ ክርስቶስ ከሁሉ የሚበልጥ ከሁሉ የሚልቅ ነው። ኢየሱስ በሕይወታችን ልቆ ካልታየ፣ ኢየሱስ በሕይወታችን ከብሮ ካልታየ ስንፍና፣ ፍርሃት፣ ኃጢአት፣ ድካም፣ ቸልታ መግባታቸው አይቀርም። ወደኋላ መመለስ ይዘናል። ጌታ በሕይወታችን ገኖ ከብሮ ልቆ ከታየስ ምንም ነገር አያስፈራንም። መከራ አያስፈራንም። ችግር አያስፈራንም። መገፋት አያስፈራንም። ቅዱስ ጴጥሮስ ይቅርታ፣ ቅዱስ ጳውሎስ በኢየሩሳሌም መከራ ይቆይሃል ሲሉት በኤፌሶን የነበሩ ክርስቲያኖች እባክህ አትሂድ ሲሉት እንዴ ለምን ልቤን ታዞሩታላችሁ? እኔ ለክርስቶስ መታሰር አይደለም ከዚያ በላይ ልከፍለት ዝግጁ ነኝ አለ። አንዴ የክርስቶስ ጉዳይ የገባው ሞት እንደሚጠብቀው እንደሚታሰር እያወቀ ነው የሄደው። ስለዚህ ጌታ በሕይወታችን ከገነነ ምንም አያስፈራንም። እንደ ሰው አይሰማንም ማለት አይደለም፣ ግን የበለጠው የገነነው ነገር በእኛ ሕይወት ስለሚያሸንፍ የምንፈራው ነገር የለንም።
ምቾትም ቢሆን የዚህ ዓለም ኃላፊ ብልጥግና ሀብት ሊይዘንም አይችልም። አያጓጓንም። ጥለነው እንሄዳለን። እግዚአብሔር በሕይወቱ ሲነግስ እንደው አይደለም ክርስቶስ የመዳን ጉዳይ የኃጢአት ዕዳ መከፈል የገሃነም ደጆች መዘጋት አይደለም። በብሉይ ኪዳን እንኳን ኤልሳዕን ስንመለከት በ12 ጥማድ ያርስ የነበረ ባለጠጋ ሰው ኤልያስ ካባውን ሲጥልበት ጥሎ ነው ሄደው። አላጓጓውም። ሄዶ እኮ ሰው ቤት መጠለያ የሚፈልግ እስከ ሰው ቤት እንጀራ የሚጠብቅ እስኪሆን ድረስ ሁሉን ጥሎታል። ለምን? የበለጠውን ይዟል። ወገኖቼ እግዚአብሔር በልባችን ከነገሰ፣ ወንጌል በልባችን ካሸነፈ፣ ክርስቶስ በእኛ ሕይወት ከነገሰ ምንም ነገር አይስበንም። በዚህ ዓለም አሁን በአሁን ባለንበት ዘመን ራሱ ብዙውን ሰው ድንቅና ተአምራት ብቻ የሚፈልግ ተሰባሳቢ ሆኗል። ኢየሱስ ክርስቶስ በሕይወቱ ካልገነነ ዛሬ ያየው ተአምር እንደ ፊልም ወይም ደግሞ እንደ adventure ይሆንለትና ደግሞ ሌላ ቦታ ነው የሚሄደው። አይጠግብም፣ አያርፍም። ሰው ከቦታ ቦታ ለምን ይሄዳል ብትሉ አንድ ቀን ያየው ተአምር ዛሬ የሰማው ትንቢት አያሳርፈውም። ክርስቶስን ነው በሕይወቱ ሲያገኝ ነው የሚያርፈው። ስለዚህ መሆን ያለበት ድንቅም ተአምራትም ትንቢትም ቢመጣ ኢየሱስ ክርስቶስን በማሳየት ሰዎችን በእውነተኛው ወንጌል ወደ ዘላለም መንግስት ካላደረሰ የሚሰበሰብ ሕዝብ እንጂ የዳነ ሕዝብ ማግኘት አይቻልም። ዛሬ በትንቢት የመጣ ሰው ነገ ደግሞ በትንቢት ይሄዳል። ዛሬ በምልክት የመጣ ሰው ነገ በምልክት ይሄዳል። የምንመለከተው ነው። ውሃ እንደሌላቸው ተንከራታች ባዶ ደመናዎች እንደሚል ሰው እንደዚህ የሆነው ለምን እንደብል ኢየሱስ ክርስቶስ በውስጡ ስላልገነነ ስላላቀ ነው። ትንሽ ነገር ሲነግሩት ቴሌ የመዘገበውን ስልክ ቁጥሩን እንኳን ሲነግሩት ተአምር መስሎት ይዘላል። ከተአምራት በላይ ተአምራት ኢየሱስን ማግኘት ብቻ ነው። ለዚህ እኮ ነው ነቢዩ ምን አለ በትንቢተ ኢሳይያስ ምዕራፍ 7 ላይ አምላኬን ለምን ታደክሙታላችሁ አለ። እስራኤሎች ምልክት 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 ትላላችሁ፣ ለምን ታደክሙታላችሁ አምላኬን? ጌታ ራሱ ምልክት ይሰጣችኋል። እነሆ ድንግል ጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል አለ። በቃ ይሄ የምልክቶች መጨረሻ የምልክቶች መጨረሻ ይሄ ነው። በቃ የመጨረሻው ይሄ ነው። ኢየሱስ ክርስቶስን ማግኘት፣ ኢየሱስ ክርስቶስን በሕይወታችን ማግነን የመጨረሻው ምልክት ይሄ ነው። የትንቢት ፍጻሜም ይሄ ነው። ኢየሱስ ከሁሉ ይበልጣል። ስለዚህ ጸሐፊው እየነገራቸው ያለው ምንድን ነው? የከበረና ትልቅ ነገር ይዛችኋል እና ትንሽ ፈተና መጣብን ብላችሁ የከበረውን ነገር ባነሰ ጉዳይ አትለውጡት ነው። ምክንያቱም ወደ ብሉይ ኪዳን የአምልኮ ስርዓት rituals እየተመለሱ ስለሆነ ያ ደግሞ የተፈጸመ ነው፣ ባዶ ነው በቃ። ምክንያቱም ጥላ ስለነበረ አካሉ ክርስቶስ ስለመጣ ባዶ ነው። ያ በነገራችን ላይ ለምሳሌ እንበላው የምንወደው የምናፍቀው ሰው በዓይናችን ያላየነው ሰው ፎቶውን እየላከ የተለያየ ቦታ ላይ እየተነሳ ፎቶውን ቢልክልን ያን ፎቶ እናስቀምጠዋለን፣ እናፍቀዋለን። ሁሌ ልናየው እንችላለን ሰውየውን ስንጓጓ፣ የምንወደውን ሰው ስንጓጓ። ነገር ግን እግዚአብሔር ፈቅዶ ያ ሰው በአካል ከመጣ ከኛ ጋር አብሮ መኖር ከጀመረ ድሮ እንደምናደርገው 10 ጊዜ ፎቶ እናያለን አናይ። ለምን? ዋናው መጥቷል። ከፈለግንም ከኛ ጋር የሆነ ፎቶ አብረን እንነሳለን። እንዲህ ማለት ባዶ ነው ስሌ ነው፣ አካሉ መጥቷል። ክርስቶስ ከሁሉ ይበልጣል፣ ወደኋላ አትመለሱ እያለ ይነግራቸዋል። ቀላል አይደለም። የክርስቶስን የማዳን ጉዳይ በትንሽም ነገር ቢሆን ትተን ወደኋላ መመለስ ቀላል አይደለም። ለዚህ ነው በቦታው እንደርስበታለን እንጂ ዕብራውያን ምዕራፍ 6 ላይ አንድ ብርሃኑን የቀመሱ ወደኋላ ቢመለሱ እነሱን በንስሐ ለመመለስ አይቻልም እያሉ ቀላል እንዳይመስላችሁ። ትንሽ ዛሬ የምናየው ፈተና ሲከብድ ኢየሱስ ከምለው ምን አለ መድኃኔዓለም ብለው፣ ኢየሱስ ክርስቶስ ጌታ ነው ከምል መድኃኔዓለም እግዚአብሔር ክርስቶስ ብለው ቀላል አይደለም፣ ቀላል አይደለም። ስለዚህ በጳውሎስ ሲናገር ጸሐፊው ሲያቀርብልን ኢየሱስ ክርስቶስ ከሁሉ እንደሚበልጥ በየተራ ይዘረዝራል። ለምሳሌ እነሱ ስለ ነቢያት ነው፣ የነቢያት ዘር ነን፣ ነቢያቶች ከኛ መጥተዋል ይላሉ። ግን ምን አይላቸዋል? ኢየሱስ ከነቢያት ይበልጣል። እንዴት ደስ! ከነቢያት ይበልጣል። ነቢያት በሙሉ የተናገሩት ስለ እርሱ ነውና ይህን ነግረናል። ለምንድን ይላል? እግዚአብሔር በቀደመው ዘመን በተለያየ መንገድ በአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ተናገረ ይላል። ስለዚህ ነቢያት እግዚአብሔር እንዲህ ይላል ብለው ተናግረዋል። እኔ እግዚአብሔር መልእክተኛ ነኝ ብለዋል። እግዚአብሔርን ባሪያዎቼ ብሏቸዋል። ኢየሱስን ግን ሁሉን ወራሽ ባደረገው። ስለዚህ ከነቢያት ይበልጣል። እንደገናስ ይህን ምዕራፍ 1 ላይ ሲጀምር በዋናነት እያነሳ መሄድ ነው። እንደገና ደግሞ ኢየሱስ በስራው ከነቢያት ይበልጣል። ነቢያት የእግዚአብሔርን ቃል ነው የተናገሩት። ኢየሱስ ግን ለዚህ ነው እኮ ሲናገር ሁሉን በፈጠረበት በስልጣኑ ቃል እየደገፈ። ስለዚህ የእግዚአብሔር ቃል የፈጣሪነት አቅም ኢየሱስ ስለሆነ፣ ፈጣሪ ስለሆነ፣ ስለዚህ ከነቢያት ይበልጣል። እንደገናስ በመገለጡ ከሁሉ ይበልጣል። ከሁሉ ይበልጣል። መገለጡ ከሁሉ ይበልጣል። ለምን? የእግዚአብሔር የክብሩ መንጸባረቅና የባህሪው ምሳሌ ይለዋል። ምን የክብሩ መንጸባረቅ? ከእግዚአብሔር ባህሪ። ይህ ማለት ምንድን ነው? እግዚአብሔርን ያየ ኢየሱስን ያየ ነው። ለዚህ ነው ጌታ ሲናገር እኔን ያየ አብን አየ ያለው። ማንም ነቢይ የትኛውም የእግዚአብሔር ሰው እኔን ያየ እግዚአብሔርን ያየ ነው አላሉ። ማንም ደፍሮም የተናገረ የለም። ስለዚህ ነቢያትም አላሉ። እነ ጴጥሮስም ከገናናው ክብር አየን አሉ እንጂ እኛንን አላሉ። ስለዚህ የክብሩ መንጸባረቅ፣ የእግዚአብሔር የክብሩ ምሳሌ። ስለዚህ ነው ዮሐንስም ሲናገር እግዚአብሔርን ያየው አንድስ እንኳ የለም፣ በእቅፉ ያለ አንድ ልጁ እርሱ ተረከዋል። እግዚአብሔርን እንዲህ ነው ብሎ የተናገረ ማን አለ? የሰራዊት ጌታ እግዚአብሔር እንዲህ ይላል ብለው ነቢያት ተናግረዋል። ኢየሱስ ግን እውነት እውነት እላችኋለሁ እኔ እንዲህ እላችኋለሁ እያለ የአብን የእግዚአብሔርን ሐሳብ ሲነግረን ነበር። ስለዚህ በመገለጡ ከሁሉ ይበልጣል። እንደገናስ ከመላእክት፣ ምክንያቱም ለብሉይ ኪዳን አማኞች ወይም ደግሞ ለአይሁድ መላእክት በእነሱ ዘንድ ያላቸው ክብር ትልቅ ስለሆነ እና መላእክትን ከፍ አድርጎ የማየት ነገር ስላላቸው ኢየሱስ ከመላእክት እንደሚበልጥ እዚህ ዕብራውያን ምዕራፍ 1 ላይ ሁሉንም ነው የምናገኘው ከቁጥር 4 እስከ 8 ላይ ከመላእክት መብለጡን እንዲህ ብሎ ነግሯል። ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን ይላል። ተመልከቱ፣ ከመላእክት ይልቅ የበለጠ ስም አለው። እንዲሁ ከእነርሱ አብዝቶ ይበልጣል። ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞም እኔ አባቱ እሆናለሁ፣ እርሱም ልጄ ይሆነኛል ያለው ከቶ ለማን ነው? ደግሞም በኩርን ወደ ዓለም ሲያገባ የእግዚአብሔር መላእክት ሁሉም ለእርሱ ይስገዱ ይላል። ስለ መላእክትም መላእክቱን መናፍስት አገልጋዮቹንም የእሳት ነበልባል የሚያደርግ ይላል። ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል፣ የመንግስት በትር የቅንነት በትር ነው ይለዋል። እግዚአብሔር የተመሰገነ ይሁን። ስለዚህ ከመላእክትም ይበልጣል። እንደገና ደግሞ ለአይሁድ እኛ ሙሴ እንዲህ ተናገረን፣ ሙሴ እንዲህ ብሎን ይላሉ። ግን ኢየሱስ ከሙሴም ይበልጣል። ይመካ አብርሃም አባታችን ይላሉ። ኢየሱስ ከአብርሃም ይበልጣል። ጌታ ምን ብሏል? አብርሃም ቀኔን አይቶ ሐሴት አደረገ ብሎ ነገራቸው። ስላልገባቸው ደግሞ አንተ 50 ዓመት ያልሞላህ ብለው ተናገሩ። ስለዚህ ሙሴም ቢሆን ልይህ ያለው፣ ፊትህን ልይህ ያለው እኮ እሱ ነው። ከሙሴ ይበልጣል አለ። እዚህ ምዕራፍ 3 ላይ ከቁጥር 1 እስከ 5፣ ዕብራውያን ምዕራፍ 3 ከ1 እስከ 5 ላይ እርሱ ከሙሴ ይልቅ የሚበልጥ ክብር የተገባ ሆኖ ተቆጥሯል ይላል። ሙሴም እግዚአብሔር እንዲህ ይላል፣ አንዳች ጉዳይ ሲገጥመው ምን ነበር የሚያደርገው? ወደ ተራራ ይወጣል። ቆይ እስቲ እግዚአብሔር ልጠይቅ ይላል። ቆይ እግዚአብሔር ምን ይላል ይላል። ኢየሱስ ግን ይሄ ሁሉ አላስፈለገው። የእግዚአብሔርን ፈቃድ የእግዚአብሔርን ሐሳብ ይናገር ነበር። ለምን? እሱ እግዚአብሔር ስለሆነ። ሙሴ ሎሌ ነው፣ በቤት ውስጥ ሎሌ ነው፣ አገልጋይ ነው። ኢየሱስ ግን በቤት ውስጥ ልጅ ነው። መቼም ልጅና አገልጋይ እኩል አይደሉም።
እንደገና ኢያሱ ሙሴ መንገድ ላይ ቢቀር ኢያሱ አወረሰን፣ ከነዓንን አካፈለን ምናምን ብለው ይላሉ። ኢየሱስ ከኢያሱም ይበልጣል። በስም ኢያሱ ማለት መድኃኒት ማለት ነው። ጆሹዋ ኢየሱስ መድኃኒት ማለት ነው። ስለዚህ እንዳይመኩ ያንን ደግሞ ይዘው እንዳይንጠለጠሉ ከኢያሱ መድኃኒት ከተባለው እንደሚበልጥ ሲናገር እንመለከታለን። ምዕራፍ 4 ዕብራውያን ቁጥር 8 ላይ እንመለከታለን። ኢያሱ አሳርፏቸው ቢሆን ኖሮ ሌላ እረፍት ባላስፈለገ። ስለዚህ የኢያሱም የሰጠው እረፍት መድኃኒት ሆኖ የሰጠው እረፍት ጊዜያዊ ነው። አሳራፊ እውነተኛ ሰንበታችን ጌታ ኢየሱስ ነው። እግዚአብሔር የተመሰገነ ይሁን። ክህነትን እያነሱ ክህነት አለን፣ ካህናችን አሮን የአሮን ዘር ብለው ይላሉ። ከአሮንም ይበልጣል፣ ከአሮንም ይበልጣል። በምዕራፍ 4 ዕብራውያን ላይ ዕብራውያን ምዕራፍ 4 ቁጥር 14 ላይ ምን ይላል? በሰማያት ያለፈ ትልቅ ሊቀ ካህናት ይላል። ከአሮን ዘር ከአሮን ከራሱ ጀምሮ በሰማያት ያለፈ አልተባለም። በምድራዊ ድንኳን በመፍራትና በመንቀጥቀጥ ነው የሚገቡት። በሰማያት ግን ያለፈ ሊቀ ካህን ኢየሱስ ብቻ ነው። ክብር ለስሙ ይሁን። ስለዚህ ከአሮንም ይበልጣል። እንደውም ምን ይላል በዕብራውያን ምዕራፍ 7 ቁጥር 28 ላይ በዕብራውያን ምዕራፍ 7 ቁጥር 28 ላይ ይላል ሕጉ ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ይሾማልና ከሕግ በኋላ የመጣ የመሐላው ቃል ግን ለዘላለም ፍጹም የሆነውን ልጅ ይሾማል ይላል። እነኛ ካህናት ብቻ ናቸው። ይሄ ግን ካህንም ነው ልጅም ነው። ደግሞ ምን አለው? ፍጹም የሆነውን ፍጹም እሱ ብቻ ነው። እንዲሁም በዕብራውያን 6 ቁጥር 20 ላይ በዕብራውያን 6 ቁጥር 20 ላይ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት የሆነው ይለዋል። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ ኢየሱስ ክርስቶስ ፈጣሪም ነቢይም ካህንም ንጉስም ሁሉን የሆነ ስለሆነ ከሁሉ ይበልጣል። ሁሉን አጣምሮ የያዘ ስለሆነ ከሁሉ ይበልጣል። ካህናቱ የማንጻት ስርዓት አስፈጻሚ፣ ደም አቅራቢ፣ መስዋዕት አቅራቢ ናቸው። ጌታ ግን በራሱን ያነጻል። ካህናቱ የሚያነጻ ወይ ደግሞ ለኃጢአት መስዋዕት ምትክ የሚሆን የእግዚአብሔርን ቁጣ ማብረጃ የእንስሳና መስዋዕት የእህል መስዋዕት ይዘው ይቀርባሉ ለራሳቸውም ጭምር። ኢየሱስ ግን በራሱ ነው ያነጻል። የኢየሱስ ክህነት ከአሮን ልጆች ክህነትም እንደሚለይ ከአሮን ክህነት እንደሚለይ ምን አለ? ዘሩን እንኳን የኢየሱስን የክህነት ዘር የአሮን አላለው። ምክንያቱም ካህናት ሊቃነ ካህናት ከአሮን ዘር ብቻ፣ አሮን የሌዊው ነገድ ከሌዊ ነገድ ነው። ያዕቆብ ወይም እስራኤል ከወለዳቸው 12 ልጆች አንዱ ሌዊ ነው። ሌዊን እግዚአብሔር ለእኔ ካህን አደረግኩት ካለ በኋላ ግን ከሌዊ ቤት መካከል ደግሞ የአሮንን ቤተሰብ ለክህነት ወሰደው። ስለዚህ ሁሉም ካህን ሲሆኑ ለማገልገል የግድ ዘራቸውን ሲጠቅሱ አሮንን ማንሳት አለባቸው። ኢየሱስ ግን ከአሮን ወገን አይደለም። የኢየሱስን ሊቃነ ካህንነት ከፍ ለማድረግ ስለወደደ ለማሳየት ስለፈለገ እንደ መልከ ጼዴቅ ሹመት ይለዋል። ወይም መልከ ጼዴቅ ማለት የጽድቅ ንጉስ ማለት ነው። ስሙ ራሱ ትርጉሙ ይነግራል። የሳሌም ንጉስ በኋላ ኢየሩሳሌም የተባለ ነው። ስለዚህ የጽድቅ ንጉስ፣ የሰላም ንጉስ መልከ ጼዴቅ ነው። እንዲህ ባለ የክህነት ዘር ይመድበዋል። ስለዚህ ማንም ሰው በምድር ላይ በአይሁድ ስርዓት በብሉይ ኪዳን ካህናት ሆነው ካገለገሉት መካከል አንድም ሰው እኔ ከመልከ ጼዴቅ ዘር ነኝ ያለም የለም። መልከ ጼዴቅ ሰው ነው ወይስ ሌላ? በእርግጥ በጊዜውና በሰዓቱ የምናየው ይሆናል። ምዕራፍ 7 ቁጥር 3 ላይ ዕብራውያን ምዕራፍ 7 ቁጥር 3 ላይ ስለ መልከ ጼዴቅ ሲናገር አባት እናት የትውልድ ቁጥር የሉትም፣ ለዘመኑም ጥንት ለሕይወቱም ፍጻሜ የለውም። ዳሩ ግን በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል ይላል። ባጭሩ ያገላለጽ ጌታን ለማላቅ የተሰጠ እንጂ መልከ ጼዴቅ ሰው ነው። ብዙ ጊዜ ሊከብደን ይችላል። ሰው ነው። መጽሐፍ ቅዱስ ስለሚነግረን ሰው ነው። አንዳንዴም ነሸጥ ያደረጋቸው እኛ ሰዎችም ኢትዮጵያ ያደርጉታል። እሱ ይቆየንና ግን ለምንድን ነው አባት እናቱን ትውልዱን ያልጠቀሰው ስንል ኢየሱስ ክርስቶስን ለማላቅ ለማግነን ስለተፈለገ ያንን ለማሳየት ተፈልጓል። የክህነቱ ዘር ምሳሌነቱም ቅድም እንዳነሳሁት ማንም ያላገኘው ወይም ሊያገኘው የማይችል መሆኑን ለማሳየት ነው። የክርስቶስን ኢየሱስ ከሕግና ከነቢያትም ይበልጣል። በደብረ ታቦር ተራራ ላይ ሙሴና ኤልያስ ቀርበዋል። ማቴዎስ ወንጌል ምዕራፍ 17ን ማየት እንችላለን። ሙሴ የሚወክለው አለ። ሙሴ የሚወክለው ሕግን ነው። ኤልያስ የሚወክለው ደግሞ ነቢያትን ነው። ስለዚህ እነ ጴጥሮስም ግራ ስለተጋቡ ግማሹ ከኤልያስ ነው ይላል፣ ግማሹ እንደዚህ ነው ስለሚል ከነቢያትም ከሙሴም የተለየ ከፍ ያለ የከበረ መሆን ለማሳየት አቀረበው። ሙሴንም ከሙታን ዓለም ኤልያስንም ከሕያዋን ዓለም ያመጣ በሞትና በሕያዋን መካከል ላይ ሊፈርድ የሚችል መሆን ለማሳየት የቀረበ ነው። ለዚህ ነው የምወደው ልጄ ይህ ነው ብሎ ጌታ የመሰከረ። ለማንም አልመሰከረም፣ ወደፊትም አይመሰክርም። እግዚአብሔር ልጅ ኢየሱስ ክርስቶስ ከብሉይ ኪዳን ካህናትም ይበልጣል። በመስዋዕቱ ፍጹምነት ፍጹም ሞት ስለማይገዛው፣ መስዋዕቱ ስለማይደጋገም፣ መስዋዕቱ የቀረበበት ስፍራ ሰማይ ስለሆነ በሰማይ ያለፈ ስለሚል በሰማያዊቷ ቤተ መቅደስ ስለሆነ ስለሚል ከነኚህ የተነሳ የእሱ ታላቅነት ከፍ ብሎ ገኖ እናያለን። ዕብራውያን ምዕራፍ 7 ከቁጥር 20 እስከ 22፣ ዕብራውያን ምዕራፍ 9 ከ1 እስከ 12 እና ዕብራውያን ምዕራፍ 10 ከቁጥር 3 እስከ 12 ማየት እንችላለን። እንግዲህ ብናነጻጽር ወይም ብናወዳደርስ ዕብራውያን ጸሐፊ እያወዳደረ ነው ያስቀመጠው። ምንን አወዳደረ ብንል ለምሳሌ መላእክትና ሕጉን ምዕራፍ 1 እስከ 2 ላይ ያወዳድራል ከኢየሱስ ጋር። ምዕራፍ 3 እስከ 4 ላይ ደግሞ ዕብራውያን ሙሴንና የተስፋይቱ ምድር እያነሳ ያወዳድራል። ምዕራፍ 8 ቁጥር 7 ዕብራውያን ላይ ደግሞ ፊተኛው ኪዳንና ኋለኛውን ኪዳን እያነሳ ያወዳድራል። ምዕራፍ 10 ቁጥር 6 ዕብራውያን የእንስሳ መስዋዕትንና ጌታን አንስቶ ያወዳድራል። ዕብራውያን ምዕራፍ 7 ቁጥር 28 ላይ ደግሞ ድካም ያለባቸውን ካህናትና ፍጹሙን ካህን ያቀርበዋል። እንዲህ ነው የሚላቸው፣ የአሮንን ዘሮች ድካም አለባቸው ይልና ኢየሱስን ደግሞ ፍጹም ይለዋል። እግዚአብሔር የተመሰገነ ይሁን። ካህናቱንና መልከ ጼዴቅን ምዕራፍ 5 ከ7 ላይ አሮናዊ ክህነትና የመልከ ጼዴቅን ክህነት መስዋዕቶችና ኪዳኑን ምዕራፍ 8 እስከ 10 ላይ በጽላት የተገለጸውን የእግዚአብሔር ሕግና በሰው ልብ የተገለጸውን የእግዚአብሔር ሕግ የድንጋይና የስጋ መቅደስን እያወዳደረ ምዕራፍ 8 ቁጥር 2 ላይ ፊተኛይቱ ድንኳንና ኋለኛይቱ ወይም በሰው እጅ ያልተሰራችውን ድንኳን እያለ ምዕራፍ 9 ዕብራውያን ቁጥር 1 እና ቁጥር 11 ላይ መመልከት እንችላለን። ስለዚህ እያወዳደረ የሚያቀርብበት ምክንያት ኢየሱስ መላቅ አለበት። ወገኖቼ ኢየሱስ ክርስቶስ በሕይወታችሁ ልቋል ወይ ገኗል ወይ? ይህንን ልንጠይቅ ይገባል። ልቋል፣ ገኗል ወይ? ታይቷል ወይ? ከፍ ብሏል ወይ? እሱ ከገነነ እሱ ከፍ ካለ ሌላው ቀላል ነው። የመዳናችን ሁኔታ የኢየሱስን ማንነት ከማወቅ ይጀምራል። እሱ ፍጹም አምላክ ፍጹም ሰው ነው። በሚገባ ክርስቶስን ስናቀው እንደሚገባው እናመልከዋለን፣ እንደሚገባን እንገዛለታለን፣ እንደሚገባን እናከብረዋለን። ሲገባን የምንፈራው ነገር የለም። የቀደሙ ቅዱሳን ያለ ፍርሃት ወደ ሞት የሄዱት እሱ በሕይወታቸው ስለገነነ ነው። በጣም ይገርማል።
በኔሮ ዘመን በእሳት ሲያቃጥሏቸው ለአንበሳ ስጧቸው። የሚገርም ነገር ነው። ለወደደን፣ በደሙ ላጠበን፣ ለአምላኩና ለአባቱ ካህናት ላደረገን እያሉ እየዘመሩ ነው ለአውሬ የተሰጡት እሳት የተበሉት። ለምን? እሱ ልቆባቸዋል። ታስታውሳላችሁ፣ በሐዋርያት ሥራ ምዕራፍ 7 ላይ ነው ቀዳሜ ሰማዕት እስጢፋኖስ ሲወገር ለምን ድንጋዩ አልተሰማው? ቀና ብሎ ሲያይ እነሆ የሰውን ልጅ በአባቱ ቀኝ ቆሞ አየዋለሁ አለ። ድንጋይ እየወገሩት ምን አለ? አባት ሆይ የሚያደርጉትን አያውቁም ይቅር በላቸው ብሎ የጌታውን ስራ ደግሞ ነው ያለፈው። ለምንድን ነው ያልተሰማው ድንጋዩ? ለምንድን ነው መከራ ያልታየው? እሱ ብቻ አይደለም። ለምንድን ነው በወገሩት ሰዎች ላይ እንኳን ቂም ያልያዘው ያልተመረረው ብንል ኢየሱስ በሕይወቱ ልቆ ነው። ኢየሱስ በሕይወታችን ሲልቅ በልባችን ሲገን ምንም አይሰማንም። ሐሳቡ ይግባል። ምንም ለምን እሱ ሞልቶናላ። ፖሊካርፕ የተባለ የሰምርኔስ ቤተክርስቲያን ይመስለኛል ባልሳሳት አባት የነበረ ጳጳስ የነበረ ሰው ሊገሉት በእሳት ተቃጥሎ እንዲጠፋ ሊያደርጉት ፈለጉና እንድለቅህ እንድምርህ አለው። የሮማው ገዢ ሽማግሌ ስለሆነ 86 ዓመቱ ነበርና እንድተውህ በቃ አንዴ ካድ አለው። ምን አለ? ኢየሱስ ክርስቶስ 86 ዓመት ስኖር አንድ ቀን አሳዝኖኝ አያውቅም አለ። ለምን አሳዝነዋለሁ ብሎ በእሳት ተቃጥሎ ነው ያለፈው። አያችሁ፣ በሕይወታቸው ጌታ የገነነላቸው ሰዎች ለትንሽ እኮ ነው ካድ አድርጎ መለስ ብሎ ደግሞ ይቅር በለኝ በስመ አብ ብሎ ማለት በኋላ ንስሐ ገባለሁ ማለት ይቻላል። ሲገባ እንደዚህ አይደለም። እግዚአብሔር ምራሪ ነው፣ እግዚአብሔር ይቅር ባይ ነው፣ ግድ የለም እንደሚሆን ታደርገዋለህ፣ ሰው አይደለህም፣ በኋላ ንስሐ ትገባለህ ብሎ የሚያሽሞነሙን ያጋንንት ምክር ልቡ አይገባም። ኢየሱስ ከገነነለት አላረገውም አላረገውም። በብሉይ ኪዳን ይቅርታ እነ ዮሴፍ በስውር ከሆነ ማንም አላየም። የሚያባብል ጥያቄ ቀርቦለታል። የጲጥፋራ ሚስት ከኔ ጋር ተኛ ብላ ጥሩ ነገር አቅርባለታለች። እግዚአብሔር ፊት ኃጢአትን አልሰራም፣ እሱን አላሳዝነውም አለ። እግዚአብሔር ሲገባ ክርስቶስ በሕይወታችን ሲገን በቀላሉ አንንበረከክም። እግዚአብሔር ጸጋውን ያብዛልን። የዕብራውያን መልእክት ጠንካራና በመንፈሳዊ ሕይወት ለበሰሉ ሰዎች የሚሆን ነው። የዕብራውያን 5 ከ11 እስከ 14 ላይ ዕብራውያን 5 ከ11 እስከ 14 ላይ ይናገራል። ጠንካራ ለሆኑ በመንፈሳዊ ሕይወት ለበሰሉ ሰዎች የሚሆን ነው። የክርስቶስን የማዳን ስራ አምኖ ከመቆም ባሻገር ሰማያዊን ነገር አሻግሮ የማየት እንደ ንስር ከፍ አድርጎ የማየት ነው። ወገኖቼ የንስር ዓይን ሊኖረን ይገባል። የላቀውን የገነነውን ከሁሉ በላይ ከፍ ያለውን ኢየሱስ ክርስቶስን ማየት ያስፈልጋል። ይህ መልእክት የሚያስተምረን ይህንን ነው። እግዚአብሔር በነገር ሁሉ የተመሰገነ ይሁን። እግዚአብሔር ጸጋውን ያብዛልን። ቀጣዩን ደግሞ መግቢያ ክፍል በሚቀጥለው ጊዜ ይዘን እንቀርባለን። እስከዚያው ቸር ይግጠመን። እግዚአብሔር በበረከቱ የጎበኛችሁ እግዚአብሔርን ከማክበር ጋር የጸጋ ሁሉ ባለቤት እሱ ስለሆነ እግዚአብሔር ብቻውን እንዲከብር ምስጋናው የእሱ ብቻ እንዲሆን እንፈልጋለንና እሱ እንድታመሰግኑ እንድታከብሩ፣ comment እንድታደርጉ፣ share እንድታደርጉ፣ አገልግሎቱ ደግሞ ለብዙዎች እንዲደርስ እግዚአብሔር በሰጣችሁ ጸጋ እንድትተጉ፣ አገልግሎቱን ደግሞ ጌታ በረዳችሁ መጠን እንድታግዙ እስከ መስቀል ሞት ድረስ በወደደን በጌታ በኢየሱስ ክርስቶስ ፍቅር አደራ እንላለን። እግዚአብሔር ሀገራችን፣ ምድራችንን፣ ቤተክርስቲያንን ይጠብቅልን። ሰላም ሁኑልን።